በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰማይ በቅዱሳን መላእክት በምድር በአዳም ልጆች አንደበት የሚመሰገን የአባቶቻችን የቅዱሳን አምላክ የእናቶቻችን የቅዱሳት አምላክ የእኛም አምላካችን ቸሩ መድኃኔዓለም ስሙ ለዘላለም ይክበር ይመስገን። አማላጃችን የዓይናችን ብርሃኑና ክርስቶስን ያሳየችን የሕይወታችን እረፍቱና ሰላም የሆነችን ንጽሕተ ንጹሐን ቅድስተ ቅዱሳን የብርሃን እናቱ ድንግል ማርያም ስሟ ይክበር ይመስገን። አባቶቻችን ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት አባላት በጥቅሉ በዚህ ቅዱስ ስፍራ ተሰብስባችሁ በዛሬው ዕለት ይችን ሰዓት የእግዚአብሔርን ቃል እንማርበት ብላችሁ ቃሉን ለመማር ከሩቅም ከቅርብም የመጣችሁ ምዕመናንና ምዕመናት ሁላችሁም ቸር በሆነው አምላካችን ፍጹም ሰላምታ እንደምን ዋላችሁ? እንደምን አላችሁ? እንደምን ሰነበታችሁ? አሜን። በፍቅሩ ስቦ በምሕረቱ ጠርቶ በቸርነቱ ጎብኝቶ በቅድስት ቤቱ በአውደ ምሕረቱ አሰባስቦ ቃሉን እንድንማማር ስለፈቀደልን አሁንም የአባቶቻችን አምላክ እግዚአብሔር ስሙ ይክበር ይመስገን። ባህርና ነፋሳት የሚታዘዙለት ይህ ማን ነው? ባህርና ነፋሳት የሚታዘዙለት ይህ ማን ነው በሚል ርዕስ ተነስተን እንማማራለን። እስቲ ሁላችሁም በሉት፣ ባህርና ነፋሳት በሉ የሚታዘዙለት ይህ ማነው? ርዕሳችን ነው። የማቴዎስ ወንጌል ምዕራፍ 8 ቁጥር 26 ጀምሮ ተጽፎ እናገኘዋለን። የዛሬው ትምህርት መሰረታዊ ዓላማ ግዛም የሌላቸው ፍጥረታት ለእግዚአብሔር ሲታዘዙ ማሰብ ይህ ማን ነው? ቃሉን የተናገሩት በመርከብ ውስጥ ተጭነው ሲጓዙ የነበሩ ሰዎች ናቸው። ቃሉ የተነገረው ባህር ስለታዘዘለት፣ ነፋስ ስለታዘዘለት ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ቃሉ የተነገረበት ምክንያት ማዕበል ሞገዱ ጸጥ ካለ በኋላ ሰዎች ሲያደንቁ ተናግረውታል። ከቁጥር 20 ጀምሮ ያለውን እናነበዋለን። 23 ጀምሮ ያለውን ማለት ነው። ሁላችንም ይህንን የወንጌል ክፍል በደንብ እንድንረዳው አደራ እላቸዋለሁ። ርዕሳችን ግን እንዳትረሱት አራት መሰረታዊ ዓላማ ያለው ርዕስ ነው። ባህርን ያነሳል፣ ነፋሳትን ያነሳል፣ የባህርና የነፋሳት መታዘዝን ያነሳል፣ ለማን እንደታዘዙ ያረጋግጣል። ይህንን እንዳትረሱ። ከዚያ ወደ ራሳችን ሕይወት መልሰን ማየት እንዳለብን መዘንጋት የለብንም። ቁጥር 23 ጀምሮ የማቴዎስ ወንጌል ምዕራፍ 8 ቁጥር 23 ጀምሮ ያለውን እንዲህ እናየዋለን። ወዐሪጎ ውስተ ሐመር ተለውወ አርዳኢሁ። ከመርከብ በወጣ ጊዜ፣ ወደ መርከብ በተሳፈረ ጊዜ ደቀ መዛሙርቱ ተከተሉት ይላል። ከመርከብ የወጣው ማን ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ደቀ መዛሙርቱ የተባሉ እነማን ናቸው? 12ቱ ሐዋርያት ናቸው። የማቴዎስ ወንጌል ምዕራፍ 10 ላይ ተራ በተራ በቅደም ተከተል ስማቸውን፣ ስራቸውን፣ ግብራቸውን፣ ስልጣናቸውን ሳይቀር ተጽፎ የምናነበው ላይ የምናገኛቸው ማለት ነው። እነኚህ ደቀ መዛሙርቱ ከመርከብ በወጣ ጊዜ ተከተሉት አለ ቅዱስ ወንጌሉ። የተከተሉት ለምንድን ነው? ከመርከብ በወጣ ጊዜ ነው የተከተሉት። ምክንያቱም መምህራቸው ስለሆነ፣ መምህራቸው በመርከብ ተሳፍሮ ወደ ሌላ ሀገር ሲሄድ አብረው ደቀ መዛሙርቱ ለመሄድ ከእርሱ ጋር ተሳፍረዋል። በተሳፈሩ ጊዜ ግን እንዲህ ይላል፣ ወናሁ ዐቢይ ድልቅልቅ ኮነ በውስተ ባሕር፣ እነሆ በባሕሩ ውስጥ ታላቅ ማዕበል ሞገድ ሆነ ይላል። ምን ሆነ? በመርከብ ተሳፍረው እየሄዱ ነው ከአንድ ሀገር ወደ ሌላ ሀገር። ነገር ግን ተሳፍረው እየሄዱ ሳለ ታላቅ የማዕበል ሞገድ ንውጽውጽታ ሆነ። ወናሁ ኮነ ዐቢይ ድልቅልቅ በውስተ ሐመር፣ በመርከብ ውስጥ እንዳሉ ታላቅ ንውጽውጽታ ሆነ ይለናል። ወውእቱሰ ይነውም፣ እሱ ግን ተኝቶ ነበር አለ። ማነው የተኛ? ማነው ተኝቶ ነበር የተባለው? ጌታችን ኢየሱስ ክርስቶስ። ወውእቱሰ ይነውም፣ እሱ ግን ተኝቶ ነበር አለ። እዚህ ላይ አንድ ነጥብ ማንሳት አለብን። አሁን ኢየሱስ ክርስቶስ የሚተኛ አምላክ ሆኖ አይደለም። የሚጠብቀኝ ምን አይልም ይላል ዳዊት፣ አይተኛም ይላል አይደል? ጠባቂያችን ነው። የሚተኛ አምላክ አይደለም። ግን ለምን እሱ ግን ተኝቶ ነበር አለ ብለን ስናጠና በባሕርየ ሥጋ መኖሩን የሰው ልጆችን ባህሪ ባህሪ ማድረጉን ለመግለጽ ነው። ውእቱሰ ይነውም በልብሰተ ሥጋሁ ወውእቱ ንቁህ በባሕርየ መለኮቱ። እሱ ሰው በመሆኑ ተኛ እንለዋለን። በባሕርየ መለኮቱ ግን እንቅልፍ ሕማም የሌለበት አምላክ ነው ይለናል ሊቁ። አሁን አምላክን ተኛ ማለት ከባድ ነው፣ ግን ሰው መሆኑን ለመግለጽ ነው። ተኝቶ ባይሆን ኑሮ፣ ባይበላ ኑሮ፣ ባይታመም ኑሮ፣ ባያለቅስ ኑሮ፣ ባያዝን ኑሮ፣ ባይስቅ ኑሮ ሰው አይደለም ይሉት ነበር። በነገራችን ላይ ኢየሱስ ክርስቶስ በዚህ ምድር ላይ 4 ቀን ብቻ ነው የሳቀው። 4 ቀን ስቋል። ወአክሞሰሰ በመንፈሱ ይለዋል። አራቱን ወንጌላት ስናነብ እናገኛቸዋለን። 4 ቀን ስቋል። 4 ቀን ደግሞ ጠንከር ብሎ አልቅሷል። ስለ ሀገር አልቅሷል። ስለ ሰው ልጆች አልቅሷል። ስለ ኃጢአት አልቅሷል። ስለ ሰዎች ኃጢአት ማለት ነው። አሁን ሰው ስለ ሰው ሊያለቅስ የሚገባበት ወቅት ላይ ነው ያለነው። ከዚያ ውጭ ኢየሱስ ክርስቶስ በምድር ላይ 33 ዓመት ከ3 ወር ሲኖር በማስተማርና ታምራትን በማድረግ ነው ያሳለፋት የዚች ምድር ቆይታ። ግን በመርከቡ ሲሄድ እሱ ተኝቶ ነበር፣ ለምን አለ የሚል ጥያቄ ቢነሳ ባጭሩ ሰው መሆኑን ለመግለጽ ነው። ሰዎች ይተኛሉ አይደለ? ስለዚህ የእኛም ባህሪ ባህሪ አድርጓል። የመላእክትን ባህሪ ባህሪ አላደረገም። ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም፣ ሐዋርያው ቅዱስ ጳውሎስ እንደተናገረው የመላእክትን ባህሪ ባህሪ አላደረገም፣ የሰውን ባህሪ ነው ባህሪ ያደረገው ይላል። ለዚህም የማን ልጅ እንለዋለን? የዳዊት ልጅ የማን ልጅ እንለዋለን? የአብርሃም ልጅ አይደለም እንለው? ገና ወንጌሉን ስናነበው እኮ የማቴዎስ ወንጌል ምዕራፍ 1 ላይ ስናይ የዳዊት ልጅ የአብርሃም ልጅ ነው የሚል። ዳዊት ማን ነው? ሰው ነው። አብርሃም ማን ነው? ሰው ነው። ታዲያ ለምን የዳዊት ልጅ የአብርሃም ልጅ ተባለ? ምናልባት ወደ ምስጢረ ሥጋዌ ጠለቅ አድርጎ ዞን እንዳይገባ ማለት ነው። አሁን ነጥቤ የባህርና የነፋሳትን መታዘዝ የሰው ልጆችን አለመታዘዝ ማሳየት ስለሆነ ማለት ነው። ባጭሩ ደግሞ እንቅልፍ እንደሌለበት ለጴጥሮስ አስረድቶታል። በከመ አርአዮ ለጴጥሮስ ይላል አይደል ቅዳሴ ማርያም። እዚያ ላይ ሲተረጎም ለጴጥሮስ እንዳሳየው ምኑን ያሳየው መጠየቅ ያስፈልጋል። ለጴጥሮስ አሳየው ምን? ሰማይን ያሳየው፣ ምድርን ያሳየው፣ ደመናን ያሳየው፣ እሳትን ያሳየው፣ እንጨት፣ ውሃ ምንድን ነው ያሳየው? መጠየቅ ያስፈልጋል። በከመ አርአዮ ለጴጥሮስ ብሎ ነው አባ ሕርያቆስ ጠቆም አድርጎ ነው ዘግቶት ያለፈ። ምንድን ነው ያሳየው? እንቅልፍ እንደሌለበት ነው ያሳየው። ሲተረጎም እዚያው ላይ ለጴጥሮስ እንቅልፍ እንደሌለበት አሳይቶታል ይላል። እንዲህ አድርጎ በምሳሌ መስሎ አሳይቶታል። አንዲት የወርቅ ጽዋ አመጣ ኢየሱስ ክርስቶስ። ያችን የወርቅ ጽዋ በውስጧ ውሃ ሞልቷታል። በውስጧ ውሃ ሞላና የዕንቁም ይላሉ መተርጉማን፣ ውሃ ሞልቶ ለጴጥሮስ ሰጠው። ጴጥሮስ በባሕርይ ትተኛለህን ብሎ ጥያቄ አቅርቦ ስለነበር ማለት ነው። ትተኛለህን ሲለው ቀጥታ አልተኛም አይደለም ብሎ የመለሰለት። አሁን የሆነ ጥያቄ ሲጠየቅ እንዲሁ ድርቅ አድርጎ የሚመልስ፣ ያለ ማስረጃ ያለ ምሳሌ የሚመልስ የማያውቅ ያላነበበ ሰው ነው እንጂ ብዙ ነገሮችን እንዲያውቅ ብዙ ምሳሌዎችን ብዙ ማብራሪያዎችን አድርጎ ነው የሚመልስ። ኢየሱስ ክርስቶስ ለጴጥሮስ ጥያቄ ሲመልስለት የወርቅ ጽዋ ወይም የወርቅ፣ በዘመኑ ምን ብዬ ልንገራችሁ፣ ጠርሙስ ልበላችሁ፣ ጽዋ ረስቶታል ትውልዱ እኮ። አሁን ጽዋ ምንድን ነው ቢባል አያውቀውም። ወይም የዕንቁ ጽዋ ቢባል አያውቀውም። አባቶቻችን ነው የሚያውቁት። ቤተ ክርስቲያን ቤተ መቅደስ ውስጥ አሉ። በጥንት አብያተ ክርስቲያናት የዕንቁ ጽዋዎች አሉ። አሁን የወርቅም አለ። በአሁኑ የወርቅ ጠርሙስ ብዬ ልግለጽላችሁ በዘመኑ ቋንቋ እንድንረዳው ማለት ነው። በዛች ጠርሙስ ውስጥ ውሃ ሞልቶ ጌታችን ለጴጥሮስ ሰጠው።
ጴጥሮስ ያችን ጠርሙስ በእጁ ያዛት። በእጁ እንደያዛት ጴጥሮስ አንቀላፈውና ተኛ። ሲተኛ እጁ ይዝላል አይደለ? እጁ ሲዝል የያዘውን ምን ያደርጋል? ይለቀዋል። ሲለቀው ያቺ የዕንቁ ጽዋ ወይም የወርቅ ጽዋ ወይም በዘመናችን የጠርሙስ ከእጁ ወደቀችና ተሰበረች። ስትሰበር ድምጿን ሰምቶ ጴጥሮስ ነቃ። ጌታችን ጴጥሮስን ተመለከተው። ጴጥሮስ፣ የሰጠሁህን ሰበርካት አለው። አዎ ጌታ፣ የተሰበረችብኝ አለ። በውስጧ ያለው ምንድን ነው? ምንድን ነው በውስጧ ያለው? ውሃ። ውሃው ስትሰበር ምን ይሆናል? ይፈሳል አይደል? ውሃውም ፈሰሰ፣ ተደፋን በለው። ከዚያ ክርስቶስ ምን አለው? ጴጥሮስ ሆይ፣ እኔም በባሕርዬ እንቅልፍ ቢኖርብኝ ኑሮ ዓለም በአንድ ቀን ትጠፋ ነበረ። ጽዋ በእጅ የያዝካት ጽዋ የዚች ዓለም ምሳሌ ናት። በጽዋ ውስጥ ያለው ውሃ በዓለም ውስጥ የሚኖሩ ፍጥረታት ናቸው። ሰዎች፣ እንስሳት፣ አራዊት፣ አዕዋፋት፣ እጽዋት፣ እንዲህ በምድር ላይ የሚንቀሳቀሱትም የማይንቀሳቀሱትም፣ የሚናገሩትም የማይናገሩትም፣ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ ፍጥረታት ሁሉ በጽዋ ውስጥ ያለችው የውሃ ምሳሌ ናቸው። ስለዚህ እኔ ጽዋ ዓለምን በመሃል እጄ ይዣታለሁ። የሥላሴን ስዕል ስትመለከቱ ጽዋ የምትመስል ነገር የሥላሴ ስዕል ላይ ሶስቱም ይዘው ታያላችኋል። ያቺ ምንድን ናት? ዓለም እኮ ናት። ስለዚህ እኔ ስተኛ አንተ ስተኛ ጥለህ እንደተሰበረችው ውሃም እንደፈሰሰ እኔም የምተኛ ቢሆን ኑሮ ዓለምን አንድ ቀን ጥያት በውስጡ ያሉ ፍጥረታት በሙሉ ዓለም ስትሰበር ምን ይሉ ነበር? ይጠፉ ነበር። ስለዚህ እኔ በባሕርዬ እንቅልፍ የለብኝም አለና በምሳሌ አስረዳው ማለት ነው። ያቺ ጽዋ የተባለችው ዓለም ናት። በውስጧ የነበረው ውሃ በዚህ ምድር ላይ የሚንቀሳቀሱ እነማን ናቸው? እነማን ናቸው? ፍጥረታት ናቸው ማለት ነው። ከሰው ልጆች ጀምሮ መላእክትንም ጨምሮ ሰማያትንም መሬትም እኮ ነው በእጁ የያዘ። ዓለም ስንል ዓለመ ምድርን ብቻ አይደለም፣ ዓለመ ሰማይንም ነው። የሰማይን ዓለም የምድርንም ዓለም ነው። የሰማይ ዓለም ረቂቅ ዓለም ነው። በረቂቁ ዓለም ውስጥ ረቂቃን ቅዱሳን መላእክት ይኖሩበታል። የምድሩ ዓለም ግዙፍ ዓለም ነው። በዚህ ግዙፍ ዓለም ውስጥ ግዙፋን ፍጥረታት ይኖራሉ። በሚታየው ግዙፍ ዓለም ላይ የሚታዩ ፍጥረታት ይኖራሉ። በማይታየው ረቂቁ ዓለም ላይ የማይታዩ ረቂቃን ቅዱሳን መላእክት ይኖሩበታል። ረቂቁ በረቀቀው ላይ ይኖራል። ግዙፉ በገዘፈው ላይ ይኖራል። ግዙፍ ምድር ናት። በግዙፍ ምድር ላይ ግዙፋን ስጋ የለበሱ ፍጥረታት ይኖራሉ። ወይም በአራቱ ባህርያተ ስጋ የሚመላለሱ እሳት፣ ነፋስ፣ ውሃ፣ መሬት፣ በእነኚህ ባህርያት የሚመላለሱ ግዙፋን ፍጥረታት በዚች ምድር ላይ ይኖራሉ። መላእክት ግን ረቂቃን ስለሆኑ በረቀቀው ሰማይ ላይ ይኖራሉ ማለት ነው። ሶስቱ ሰማያት ረቂቃን ናቸው፣ የመላእክት ዓለሞች ናቸው። ኢዮር፣ ራማ፣ ኤረር የምንላቸው እነኚህ ሶስቱ ሰማያት የረቀቁት ሰማያት የመላእክት መኗሪያዎች ናቸው ማለት ነው። መላእክት ረቂቃን ናቸው፣ አይታዩም። ግን እኛ ጋር አሉ። አሁን ይጠብቁናል አይደል? በፊታችን፣ በኋላችን፣ በቀኛችን፣ በግራችን አሉ፣ ይጠብቁናል። ረቂቃን መላእክት ቅዱሳኑ ይጠብቁናል። ረቂቃን ርኩሳን መላእክት ደግሞ ለማሳሳት ይቀርባሉ። ርኩሳኑ ያሳስታሉ፣ ቅዱሳኑ ይጠብቃሉ፣ ቅዱሳኑ ያማልዳሉ ማለት ነው። ያም ይሁን ያም ግን ርኩሳኑን በዚህ ምድር ላይ አሉ፣ አይታዩም። ርኩሳን መላእክት በዚህ ምድር ላይ የሚኖሩት ሰውን ለማሳሳት ነው፣ ስለወደቁ በኃጢአት። ቅዱሳን መላእክትን በዚህ ምድር ላይ ይኖራሉ፣ ሰውን ለመጠበቅ፣ ለመርዳት፣ ለማማለድ ማለት ነው። ለምን በዚህ ምድር ላይ ረቂቃን መላእክት አይኖሩም ወይ የሚል ጥያቄ ከተነሳ ነው ይህን ነጥብ ያነሳሁት። ስለዚህ ክርስቲያኖች በአጭሩ ምን ለማለት ነው? የሰማይና የምድር ዓለም በእግዚአብሔር እጅ ነው። ሰማይንም ምድርን በመሃል እጁ ይዞ ነው አምላካችን ሰው የሆነው ደግሞ። ለዚህም በሚያስገርም መልኩ እመቤታችን ጌታን ጸንሳ በነበረ ጊዜ አንድ አስገራሚ ነገር ትሰማ ነበረ። ሰማይና ምድርን ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር በመሃል እጁ ይዟል አይደለ? በባህሪ አንድነት፣ በመለኮት አንድነት፣ በአካል ሶስትነት ዓለምን በመሃል እጃቸው ይዘዋል። አጋዕዝተ ዓለም ሥላሴ። ከሥላሴ በአካል ልዩነት ከአብና ሥላሴ መካከል ወልድን ማለት ነው። በአካል ልዩነት በባህሪ ከአብና ከመንፈስ ቅዱስ ሳይለይ ከቅድስት ድንግል ማርያም ሰው ለመሆን ሲመጣ እመቤታችን ክርስቶስን በጸነሰች ጊዜ ሰማይን እስከነ ግሱ ምድርን እስከነ ልብሱ በመሃል እጁ ይዞ በማኅፀነ ማርያም ስለተጸነሰ፣ በማኅፀነ ማርያም ውስጥ ሲጸነስ መላእክትን በመሃል እጁ ይዞ ስለገባ መላእክት ከማኅፀነ ማርያም ውስጥ ሆነው ሲያመሰግኑ ወትሰምዕ ድንግል ድምፀ እምሱራፌል ላይ ወታደንን ርእሳ መንገለ ከርሣ፣ ራሷን ዝቅ አድርጋ ወደ ሆዷ ትሰማ ነበር። ምንድን ነው የምትሰማው?
ወትሰምዕ ድምፀ እምሱራፌል ወታደንን ድንግል ርእሳ መንገለ ከርሳ፣ ድንግል ራሷን ወደ ሆዷ ዘንበል አድርጋ ወትሰምዕ ድምፀ እምሱራፌል፣ ከሱራፌል ድምፅ ትሰማ ነበረ። እንዘ ይሴብሕዎ ወይብሉ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ፣ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል እያሉ ከማህፀኗ ውስጥ ሆነው ኢየሱስ ክርስቶስን ሲያመሰግኑት ትሰማ ነበር አለ። ታዲያ ይገርማል። ለዚህም ነው ሰማይና ምድርን በመሃል እጁ ይዟል። የሰማይ ዓለም ከምድር ዓለም ጋር፣ የምድር ዓለም ከሰማይ ዓለም ጋር እንደሆነ በማኅፀነ ማርያም የሚገርም ነው። በተለይ ሊቃውንቱ ያውቁታል። የነ ቅዱስ ያሬድን ዜማ ስለሚያውቁ ወደዚያ በሂደት ነው የምንገባው። በጥልቀት በሂደት በሌላ ጊዜያት እንገባለን። አሁን ነጥቡን ለማንሳት ምን ለማለት ነው ይህንን ያልኩት? ከሰማይ እስከ ምድር የምትወጣው የምትወርደው ካላችሁን ሰማይንንም ምድርንም በመሃል እጁ የያዘ አምላክ እንቅልፍ ስለሌለበት አይተኛም ለማለት ነው። አጭር ነጥብ ይሄ ነው። ስለዚህ የሚጠብቀኝ ምን አይልም? አይተኛም አለ። ታዲያ ወንጌሉ ምን አለ እዚህ ላይ? ውእቱሰ ይነውም አለ። እሱ ግን ተኝቶ ነበር። ተኝቶ የመሰላቸው ለስጋውያኑ ለሐዋርያት ዓይን ነው። አያችሁ፣ ለሐዋርያት ዓይን የተኛ መስሏቸዋል። አይ እነዚህ ደካሞች፣ ሰው እኮ ደካማ ነው። ሰው ሰውን የሚለካው በራሱ አቅም ውስጥ ነው። በራሱ አይምሮ ሰው ሰውን ይለካል። በእነሱ እንቅልፍ ውስጥ ለኩትና እሱ ተኝቶ ነበር አሉ። የማይተኛውን አምላክ፣ የማይታመመውን አምላክ በእነሱ ዓይን፣ በእነሱ አይምሮ፣ በእነሱ ባህሪ ሳሉትና ተኝቶ ነበር አሉት። እሱ ግን የተኛ መስሏቸው ነው እንጂ በባሕርየ መለኮቱ እንቅልፍ የሌለበት አምላክ ነው። ውእቱሰ ይነውም ይልና ወቀርቡ አርዳኢሁ አንቅህዎ፣ ደቀ መዛሙርቱ ቀርበው ቀሰቀሱት አለ። ምን ብሎ ስለነበረ? ለእነሱ ዓይን ምን ሆኖ ስለነበር? ምን ሆኖ ስለነበር? ተኝቶ ስለነበር ቀርበው ቀሰቀሱት አለ። ወአንቅህዎ ቀሰቀሱት። ከዚያስ ወይቤሎሙ ወይቤልዎ እግዚኦ አድኅነነ ከመ ኢንሙት። ቀሰቀሱና አቤቱ እንዳንሞት ምን በለን አሉት? ምን በለን? አድነን አሉት። ለምንድን ነው አድነን ያሉት? በመርከብ ላይ አብረው እየሄዱ ስለነበር ማዕበል ሞገድ ተነሳ። ማዕበል ሞገዱ መርከቧን አናወጣት። በቀኝ የመጣ ነፋስ ወደ ግራ ሊገለብጠው ይመታታል። በግራ የመጣ ነፋስ ወደ ቀኝ ይመታታል። በፊት ለፊት የመጣ ነፋስ ወደ ኋላ ይመልሳታል። በኋላ የመጣው ነፋስ ወደፊት ያሮጣታል። ያን ጊዜ ተጨነቁ። ማዕበሉ ወደ ላይ ይተማል። እንደ ዛሬው አባይ፣ ዛሬ አባይ አይታችሁታል አይደለም? ማዕበሉ እንደው እዚያ ከግድቡ ላይ ሲፈስ የሚገርም እንደዛ ያለ ነበረ ያኔ ወቅቱ ማለት ነው። ማዕበል ሞገዱ አማተው ደነገጡ። ከዚያ እባክህ አድኅነነ እግዚኦ ከመ ኢንሙት፣ እንዳንሞት እንዳንሰጥም አድነን አሉት። እንዳንሰጥም፣ እንዳንሞት፣ እንዳንጠፋ አድነን አሉት። እኛንም ሁላችንም ያድነን። አሁን ትውልዱ አቤቱ አድነን የሚልበት ሰዓት ነው ያለው። እንመጣበታለን፣ እንመጣበታለን። አቤቱ አድነን ሲሉት መልስ መለሰላቸው። ኦ ሕጹጻነ ሃይማኖት ምንት ያፈርሀክሙ። ችግሩ እዚህ ላይ እኮ ነው። ችግሩ እዚህ ላይ እኮ ነው። የተኛው አልፈራም። በእነሱ ዓይን እሱ ተኝቶ ነበር፣ ግን አልፈራም። ኦ ሕጹጻነ ሃይማኖት ምንትኑ ያፈርሀክሙ ወይም ለምንት ያፈርሀክሙ ይላል። ለውጦም ያነባዋል። እናንተ እምነት የጎደላችሁ ምን ያስፈራችኋል? ከእርሱ ጋር ነው ያለን። ሞትን ከገደለው ጋር ነው ያለን። ሞትን ከሚገለው ጋር ነው ያለን ብላችሁ ለምን አላሰባችሁም? ስለ ትንሣኤ ነግሬያችሁ፣ እኔ ሕይወት ነኝ፣ እኔ ትንሣኤ ነኝ ብዬ ነግሬያችሁ ምን አስፈራችሁ አላቸው። ምንት ያፈርሀክሙ፣ እምነት የጎደላችኋል። የሚፈራ እምነት የጎደለው ነው። አሁን እኮ ሁላችን እምነት ጎሎን ነው ፈርተን ያለን። አላያችሁ? ማክሱን እያደረግን ምን አቤት ጭንቀት! ይህች ስጋ የነፍስን ባህሪ ረሳቻት። ፍርሃት የስጋ እኮ ነው። ፈራን፣ ፈራን፣ ተጨንቀናል ሁላችንም። ምክንያቱም ይህ ደካማ ስጋ ወደ መጣበት መቃብር፣ ወደ ተነሳበት አፈር እስኪመለስ ድረስ ይፈራል። ሁሉም ከአፈር ነው የተነሳው፣ ወደ አፈር ይመለሳል። በነገራችን ላይ አራት ነገሮችን እንዳትረሱ። ሁላችንም ከምንድን ነው የተገኘነው? ከምንድን ነው የተገኘነው? ከአፈር ነው የተገኘነው አይደል? ከአፈር ተገኝተናል። ከአፈር ላይ የበቀለውን እየበላን እንኖራለን። በአፈር ላይ እንጋደላለን። አፈር መሬት ነው፣ ቋንቋ ነው የከፋፈለ። ከአፈር ተፈጥረን አፈርን እየበላን እየኖርን በአፈር ላይ ቤት ሰርተን እየኖርን እንደገና ስንሞትም በአፈር እንቀበራለን። አለቀ። የሰው ልጅ ግቡ ይህ ነው፣ የስጋዊ ግቡ። ግን ሌላ ዓለም አለው። እዚያኛው መገስገስ አለበት። እናንተ እምነት የጎደላችሁ ምንት ያፈርሀክሙ፣ ምን ያስፈራችኋል? ያለነው ከክርስቶስ ጋር ነው። ሕይወትና ትንሣኤ ነው እርሱ። ከእርሱ ጋር እያለን አንሞትም ለምን አላላችሁም? ምን ያስፈራችኋል? እምነት የጎደላችሁ አላቸው። አሁን እኮ ከትውልዱ እምነት ጎድሏል። ከትውልዱ እውነት ጎድሏል። ከትውልዱ ሕይወት ጠፍቷል። እውነት ሲጎድል ሕይወትም ይጠፋል። በነገራችን ላይ ሞት አንድ ጊዜ ክርስቶስን፣ ሞት ደፋር ነው።
ጳጳሱን አይፈራ፣ ንጉሱን አይፈራ። መሪውንና ተመሪውን እኩል አድርጎ ወደ መቃብር የሚያወርድ ነው ሞት። ጥሩ ነው። በነገራችን ላይ መሪውንና ተመሪውን እኩል በአንድ መቃብር፣ በቤተ መንግስት የሚኖረውንና ማለት ነው በዝናብ እየመተው ጎዳና ላይ ኬንዳ ዘርግቶ የሚኖረውን እኩል የሚያደርገው መቃብር ውስጥ ሞት ነው። በጵጵስና ዓለም በትልቅ ደረጃ የሚኖረውንና በቆሎ ትምህርት ቤት እየለመነ የሚኖረውንም እኩል የሚያደርገው ሞት ነው። ሞት ኃይለኛ ነው። ግን ሞት እንደለመደው አንድ ቀን ወደ ክርስቶስ ቀረበ። ሞት ወደ ሕይወት እንዴት ይሄዳል? እባካችሁ ክርስቶስ እኮ ሕይወት ነው። ሞት ወደ ሕይወት ገሰገሰ። ክርስቶስ ምንድን ነው? ሕይወት ነው አይደል? ሞት ከዕለታት አንድ ቀን ወደ ሕይወት፣ ሕይወት ወደ ሆነው ወደ ክርስቶስ ሄደ። ሞት ወደ ሕይወት ሲሄድ ሞት ከሕይወት ጋር መኖር አይችልምና ሕይወት የሆነው ክርስቶስ ሞትን ገደለው። ለጊዜው የሞተ መስሎ ነው ሞትን የገደለው። ክርስቶስ ለሞት የታዘዘ መሰለና ሞትን ለዘላለም ገደለው። አያችሁ፣ በሞቱ ለሞት ምን አለው ነው? ደምሰሰው። አዎ፣ በሞቱ ሞትን ገደለው። ሞት ሕይወት ወደ ሆነው ወደ ክርስቶስ ሲሄድ ሕይወት የሆነው ክርስቶስ ደግሞ ሞትን ምን አደረገው? ገደለው አይደለ? ደመሰሰው። ለዚህ እኮ ነው አባቶቻችን በኪዳኑ በትእምርተ ሟቱ በሞቱ ለሞት ደምሰሶ፣ በሞቱ ሞትን አጠፋው አለ። ሞት ደፋር ነውና ኢየሱስ ክርስቶስን ሳይቀር ለመያዝ ሄደ። ወደ ክርስቶስ ቀረበ። አቤት ድፍረቱ! እንዴት ወደ ሕይወት ይቀርባል? ያዘውና ለተወሰነ ክርስቶስ ማለት ነው በሞት ቁጥጥር ስር ሆነ። ለተወሰነ ማለት ነው፣ ለ3 ቀናት አይደል? ለተወሰነ። ያችም እንደ እንቅልፍ ነው። አልሞተም እኮ፣ ጨርሶ እኮ አይደለም፣ እንደ እንቅልፍ ነው። የክርስቶስ ሞቱ በምንድን ነው የተመሰለው? በእንቅልፍ አይደለም? ወይን ጠጥቶ በሰከረ ሰው ልክ እንደዚያ ነው የተመሰለው። ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም፣ እግዚአብሔር ወልድ ከእንቅልፉ እንደሚነቃ ሰው ተነሳ እኮ ነው ያለው። የክርስቶስ ሞት እንቅልፍ ነበረ ማለት ነው። እንቅልፍ ነበረ፣ ምክንያቱም በባሕርየ መለኮቱ ሞት ስለሌለበት ነው። በስጋ ነው የሞተ የመሰለው። ታዲያ ምን አለ? ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም፣ እግዚአብሔር ከእንቅልፍ እንደሚነቃ ሰው ተነሳ አለ። ወከመ ኃያል ወህዳገ ወይን፣ የወይን ጠጅ ጠጥቶ ስካሩ እንደለቀቀ ሰው። እንግዲህ ስካር ቢቆይ ቢቆይ ምናልባት ለ7 8 ሰዓት ነው አይደል? ስካር ጠዋት ማታ የሰከረ ሰው ጠዋት ደህና ይነሳል። ራሱን እያዞረ ቢሆን ይነሳል። ወይም ደግሞ እንቅልፍ የተኛ ሰው ቢተኛ ቢተኛ 8 ሰዓት ነው አይደል የሚተኛ? ማታ ድብን ብሎ የተኛው እንደው ሌባ ቢመጣም የማይሰማው፣ መብረቅ ቢበርቅ ነጎድጓድ ቢያንጎደጉድ የማይሰማው ማታ ጠዋት የግድኑ እንቅልፍ ለቆ ሲሄድ ይነሳል። ታዲያ የክርስቶስ ሞት የዚህን ያህል ነው የተመሰለው። በዚህ ነው የተመሰለው። ዳዊት መዝሙረኛው ጥበበኛው ዳዊት የአምላክ ልብ የተባለው ዳዊት የክርስቶስ ሞት በምን መሰለው? በምን መሰለው? በምን? በእንቅልፍና በስካር። እንቅልፍ ይዞት በሚነሳ ሰውና ስካር ሰክሮ ስካሩ በሚለቅ ሰው የዚያን ያህል ነው። ታዲያ ሞት ወደ ክርስቶስ ቀረበ። ሞት ወደ ክርስቶስ ወደ ሕይወቱ ሲቀርብ ሕይወት የሆነው ክርስቶስ ግን ሞትን ገደለው። እንዴት ሞት ከሕይወት ፊት ይቆማልና ነው። ለዚህም ነው እኔ ሕይወትና ትንሣኤ ነኝ አለ እኮ አይደል? ሌላውን የሚያስነሳ እንዴት እሱ ሞቶ ይቀራል? ለሌላው ሕይወት የሆነ እንዴት እርሱ ተቀብሮ ይቀራል? አይደለም። በአምሳለ አዳም ሞትን ገዝቶ ሞትን ባሕርዩ አድርጎ የአዳምን ሞት ለራሱ ባሕርይ አድርጎ የእሱን ሕይወት ለአዳም ልጆች ሊሰጥ ነው እንጂ የሞተ ሞት ባሕርይ ሆኖ አይደለም። ይህንን አንርሳ። ታዲያ ምን ማለት ፈልጌ ነው? ሐዋርያት የፈሩት እንሞታለን ብለው ነው አይደለም? ኦ ሕጹጻን ሃይማኖት ለምንት ትፈርሁ? እምነት የጎደላችሁ ከእርሱ ጋር ነው ያለን፣ ከእርሱ ጋር ሳለን ሞት አይገለንም፣ ሞት አያጠፋንም ብላችሁ በኋላ እንዲህ አለ። እነሱን ከተቆጣቸው በኋላ ነፋሳቱንና ማዕበሉን ሊገስጽ ተነሳ። ወተንሥኦ አለ። አንቅህዎ ብሎ ነበርና ወተንሥኦ አለ። ቀሰቀሱት ካለ በኋላ አዎ ለእነሱ አይን ተነሳላቸው፣ ተነሳላቸው። አይሁድ የሚገርማችሁ የክርስቶስን ትንሣኤ እስከ ዛሬ አያምኑ። ዛሬም ድረስ እንደ ሞተ እንደተቀበረ ብለው ነው ያምናል። ገዳይ ናቸዋ። ገዳይ እኮ ገሎ ከቀበረ በኋላ አልገደልኩም ብሎ ይክዳል። አልገደልኩም ብሎ ይክዳል። አይሁድም ክርስቶስን ሰቅለው ገለው እንደው መግደላቸውን ባያምኑ እንኳን መነሳቱን ለምን አላመኑም? አቤት አቤት ክፋት! መግደላቸውን አላመኑም። ይህ እሺ ሲሆን ወንጀለኛ እንዳይባሉ ነው። መነሳቱን ለምን ተውት? መነሳቱን ለምን ረሱት? መነሳቱንም እስከ ዛሬ አላመኑም። እስከ ዛሬ አላመኑም። ለዛም ነው እንደውም አምላክ መሆኑንም አልተቀበሉትምና ገና ይመጣል እያሉ ደጅ ይጠናሉ። እሱ መጥቶ በምድር ላይ ሕይወትን መስርቶ ከሄደ 2000 ዓመታት አልፈውት እንኳን ገና አልመጣም ይላሉ። ታዲያ እሱ እንዲህ አለ፣ ወተንሥኦ ገሠጾሙ ለነፋሳትኒ ወለማዕበለ ባሕርኒ። ተነስቶ ነፋሳትንና የባህሩን ማዕበል ምን አረጋቸው? ምን አረጋቸው? ገሰጻቸው አይደል? በጣም የሚገርም እኮ። ወተንሥኦ ገሠጾሙ ለማዕበለ ባሕርኒ ወለነፋሳትኒ፣ ነፋሳቱንም የባህሩ ማዕበልን ተነሳና ምን አደረገ? ገሰጸው አለ። እሱ ሲገስጸው ማዕበል ሞገዱ ምን ሊሆን ነው? ሊታዘዝ ነው ወይስ? እንዲህ ይላል፣ ወኮነ ዐቢይ ዛኅን አለ። ቅድም ወኮነ ዐቢይ ድልቅልቅ ነበር ያለው፣ ታላቅ ንውጽውጽታ ሆነ ነበር ያለው። እዚህ ላይ ግን ወኮነ ዐቢይ ዛኅን፣ ታላቅ ጸጥታ ሆነ አለ። እንደ ኢየሱስ ሲናገር ማን ዝም የማይል አለ? አምላክ ሲናገር የማይሰማ ማን አለ? ሰው ብቻ ነው የማይሰማው፣ ሰው ብቻ ነው። ለዚያ ነው እኔና እናንተ አሁን የሚገርማችሁ ማለት ነው ስንት ዓመት ተሰብከናል፣ ስንት ዓመት ወንጌል ተምረናል። ንስሐ የገባን ግን ስንቶች ነን? ለሥጋው ደግሞ የበቃን ስንቶች ነን? መጣበታለሁ። ወኮነ ዐቢይ ዛኅን፣ ታላቅ ጸጥታ ሆነ አለ። ይህንን ጸጥ ሲል እያማታው የነበረ ማዕበል ሞገዱ ጸጥ ሲል መርከቢቱ ረፍት ስታገኝ፣ አያችሁ፣ ኢየሱስ ክርስቶስን ስለያዘች መርከቢቱ ረፍት አላት። ቤተ ክርስቲያን የክርስቶስ መርከብ ናት። ለዚያም የረፍት ቤት ናት አይደለም? የነፍስም የስጋ የረፍት ቤት። ማዕበል ሞገዱ ሳማታት የነበረችው መርከብ እንኳን ማዕበል ሞገዱን የሚገስጸው አምላክ ሲመጣ ጸጥ አለች አለ። ሰላም አገኘች። ወኮነ ዐቢይ ዛኅን፣ ታላቅ ጸጥታ ሆነ አለ። ያን ጊዜ ሕዝቡ ወአንከሩ ሕዝብ አለ ወተደሙ፣ ሕዝቡ ተደነቁ አለ። መጀመሪያ እኮ ይህ እንዴት ይተኛል ትቶን ብለው ነበረ። የሰው ልጅ እኮ አስቸጋሪ ነው። ወአንከሩ ሕዝብ፣ ሕዝቡ ምን አሉ? ተደነቁ። ምኑን አይተው ነው የተደነቁ? ማዕበል ሞገዱ ጸጥ ሲል አይተው ተደነቁ አለ። ከተደነቁ በኋላ እንዲህ አሉ። በርዕስ ያነሳነውን ተናገሩ። መኑ ውእቱ ዝንቱ ዘይትኤዘዙ ሎቱ ባሕርኒ ወነፋሳትኒ፣ ባሕርና ነፋሳት የሚታዘዙለት ይህ ማን ነው ማለት ጀመሩ። አያችሁ፣ መጀመሪያ ለምን ተኛ አሉ፣ ቀሰቀሱት፣ እባክህ አድነን አሉ። እዚህ ላይ ትንሽ እምነት አላቸው። ወዲያው እንደው ነግረውት አብሮ ገስጾ የሚያድን ነው ብለው ማመናቸው ነው እንጂ እንደሚያድን እዚህ ላይ ያውቁ ነበር ማለት ነው። ምን አሉ? አድነን እንዳንሞት ብለውታል። ጥሩ እኮ ነው። ክርስቲያኖች እንዳንሞት አድነን እንበለው። ባሕርና ነፋሳት የሚታዘዙለት፣ ባሕርና ነፋሳት የሚታዘዙለት ይህ ማን ነው አለ። ማን ነው እርሱ? ማን ነው እርሱ? እስቲ ስሙን ጥሩት። ማን ነው እርሱ? አዎ፣ አሁንም ከዚህ ዓለም ሕመም፣ ከዚህ ዓለም መከራ የሚያድነን እኛ ስንታዘዝለት ነው። ሐዋርያት ተገስጸዋል ለጊዜው። በእርግጥ ዛሬ ሙሉ እምነት ነው ያላቸው። ያኔም ገና መንፈስ ቅዱስን ተቀብለው ከፍሩህነት ወደ ጥቡዕነት ወይም ደግሞ ከስጋዊነት ወደ መንፈሳዊነት ገና እስኪመለሱ ድረስ ነው እንጂ ኋላ ሐዋርያት ማለት ጥቡዓን ናቸው። ለዚያ ነው እነ ጴጥሮስ እነ ጳውሎስ በሮማ አደባባይ ላይ ጳውሎስ ሲሰየፍ፣ ጳውሎስ በሰይፍ አንገቱን ሲቀላ፣ ጴጥሮስ ቁልቁል ሲሰቀል ተመልክተነዋል። ቢፈሩ ኑሮ ያን አያደርጉትም ነበር ለማለት ነው። መንፈስ ቅዱስን እስኪቀበሉ ነው ፍርሃት የነበረ እንጂ ኋላ ፍርሃት የለም። አሁን ባሕርና ነፋሳት የሚታዘዙለት ይህ ማን ነው አሉና አደነቁ። በነገራችን ላይ ለክርስቶስ የማይታዘዙ ፍጥረታት መካከል የሰው ልጆች ሆነው ነው የተገኙ። አሁን ነፋሳት ይታዘዙለታል፣ ባሕር ይታዘዝለታል። እስቲ አሁን የነፋሳትን መታዘዝ፣ ነፋስ አጥፋ ያለውን ያጠፋል፣ አድን ያለውን ያድናል። ነፋሳት ቁጥራቸው በቁጥር 12 ናቸው። መጽሐፈ ሄኖክ ምዕራፍ 21ን አንብቡ። በቁጥር 12 ናቸው። አራት የምሕረት ነፋሳት፣ ስምንት የመዓት ነፋሳት አሉ። ስምንቱ የመዓት ነፋሳት እግዚአብሔር ሲቆጣ ምድርን የሚያናውጡ ናቸው። አራቱ የምሕረት ነፋሳት በአራቱ ማዕዝነ ምድር በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ እየወጡ ደመናትን ተሸክመው ለዝናማት የሚያደርሱ፣ እንደገና እኛ የምንተነፍሰውን አየር የሚሰጡ፣ ኦክስጅን የሚሆኑን ወይም ደግሞ እጽዋትን የሚያሳድጉ የሚያለመልሙ ናቸው። አራቱ የምሕረት ነፋሳት። የሰው ልጅ ቁመቱ የሚያድግ፣ የዛፎች ቁመታቸው የሚያድግ በሙሉ በነፋስ ነው። ነፋስ ከሌለ ቁመተ ስጋ የለም። የስጋ ቁመት የሚያድገው በሙሉ በነፋስ ነው። እስመ ነፋስ ይስሕቦ ለቁመተ ሥጋነ፣ ነፋስ የስጋ ቁመታችን ያሳድገዋል ይላል። እነኛ አራቱ የምሕረት ነፋሳት ይህን ያደርጋሉ። አዳጊ ፍጥረታትን ቁመታቸውን ያሳድጋሉ። ተንፋሽ ፍጥረታትን እንዲተነፍሱ ያደርጋሉ ማለት ነው። እኛ ተንፋሽ ፍጥረታት ነው እንተነፍሳለን አይደል? አሁን የምንተነፍሰው ኦክስጅን እና ወይም ካርበን፣ እነኝህን የምናስወጣው ካርበን፣ የምናስገባው ኦክስጅን የምሕረት ነፋሳት ልውውጥን የሚያከናውኑት ናቸው። አራቱ የምሕረት ነፋሳት ናቸው ማለት ነው። ከዚህም ባሻገር የተጸነሰው ጽንስ በእናት ሆድ ውስጥ ሆኖ ጽንሱ እያደገ እንዲሄድ ወይም ደግሞ የእናቲቱ የበላችውና የጠጣችው፣ የበላችው ተጭኖ የጠጣችው በጦጦ እንዳያጠፋው ያንን ዑደት የሚያከናውን የነፋስ ባህሪ ነው ማለት ነው። ዑደተ ነፋስ ያልህቆ ለሕፃን ውስተ ማኅፀነ እም ይላል። በእናት ሆድ ውስጥ ሳለ የነፋሱ እንቅስቃሴ ሕፃኑን ያሳድገዋል። ወየዐቅቦ ከመ ኢይጥፋእ በበላዕተ እሙ፣ እናቱ በበላችው እንዳይጠፋ ይጠብቀዋል ይላል። ይገርም እኮ ነው ሊቁ።
ስለዚህ ወደዛ ጥናት ውስጥ ከገባ ሌላ ዓለም ውስጥ ነው የሚገባው። አሁን ግን በአጭሩ ነፋሳት ይታዘዙለታል ማለት ነፋስ አይታችኋል። እዚህ ላይ ጸጥ በል ሲለው ምን አለ? ጸጥ በል ሲለው ምን አለ? ጸጥ አለ አይደል? ማዕበል ሞገዱ የነበረው ማዕበል ሞገዱ የሚያነሳሳው እኮ ነፋስ ነው። ጸጥ በል ሲለው ጸጥ አለ። በግልጽ ቋንቋ ደግሞ ነፋስ የሰው ልጆች ለእግዚአብሔር አልታዘዙ አሉ። ሰባት ካትን እናውቃለን። ሰባት ካት ማለት ነው የኖህ ዘመን ሰዎች እናውቃለን። ወይም ደግሞ የባቢሎናውያንም ሰዎች እናውቃለን። ናምሩዳውያን ህንፃ ያነጹት ማለት ነው። እነሱ ለእግዚአብሔር አልታዘዙ አሉና እግዚአብሔርን ረስተው ባሉበት ሰዓት ናምሩድ ላይ የአሁኗ ኢራቅ፣ ፋርስ፣ ባቢሎን እዚያ ላይ ሰዎች ህንፃ አንጸው ከእግዚአብሔር ጋር ጦር ሲገጥሙ እግዚአብሔርን ሲረሱ አውሎ ነፋስ ታዘዘ። መታዘዝ የነበረበት የሰው ልጅ አልታዘዝ ሲል ማይሰማው ጊዜ የሌለው ነፋስ መጣና ለእግዚአብሔር የማትታዘዙ ለምንድን ነው አለና ያነጹትን ህንፃ ምን አደረገው? ደመሰሰው አይደል? ደመሰሰው። ባቢሎን ላይ ከለዳ ላይ በቋንቋ ተደበላልቀው እርስ በርሳቸው እንዲጠፋፉም ሆነ። ሰው አልታዘዝ ሲል ነፋስ ይታዘዛል እያልኳችሁ ነው። እሳትም ይታዘዛል፣ ውሃም ይታዘዛል። ሰባት ካት የኖህ ዘመን ሰዎችን ምኑን ያጠፋቸው? ሰዎች ሲታዘዙ አልታዘዝም አሉ። ኖህ አስተማራቸው፣ አልሰማም አሉ። ከእግዚአብሔር ጋር ተጣሉ። የእግዚአብሔር ሕግ ረሱ። ግብረ ሰዶሙ ተስፋፋ። ሴት ከሴት ጋር ዝሙት ፈጸመች፣ ወንድ ከወንድ ጋር ዝሙት ፈጸመ። ባዕድ ማምለክ፣ ጣዖት ማምለክ በዛ። እግዚአብሔር ተቆጣ። አስተማሪ ኖህን ላከላቸው፣ አልተቀበሉትም፣ አልሰሙትም። ከዛ በኋላ መስማት የነበረባቸው ሰዎች አልሰማ ሲሉ፣ ማየት የሚችሉት አላይ ሲሉ፣ መረዳት የሚችሉት አልረዳ ሲሉ፣ የማያዩት ዓይን የሌላቸው የማይሰሙት ጆሮ የሌላቸው እሳትና ውሃ ታዘዙና ከሰማይ እሳት ዘንሞ ከምድር የእሳት ውሃ ፈልቆ ሰዎች ምን አደረጋቸው? ደመሰሳቸው። አያቸው። የማይታዘዘው ምን ይላል? ይታዘዛል። የሚታዘዘው ግን መታዘዝን ረስቷል። የኖህ ዘመን ሰዎች አልታዘዝ ሲሉ እነማን ናቸው የታዘዙ? እነማን ናቸው የታዘዙ? እሳቱና ውሃው አይደል? ታዞ እሳቱ ሰዎችን አቃጠላቸው። ታዞ ውሃው ሰዎችን አሰጠማቸው። አሁን እግዚአብሔር ሲቆጣ እነኚህ እሳትና ነፋስ ይታዘዛሉ። በነገራችን ላይ አንድ ነገር እንረዳ። ሁሌ አሁን እኛ እግዚአብሔርን የለም ስንለው በእጁ ላይ መኖራችን አንርሳ። የለም ያለው እግዚአብሔር አለ እንኖራለን የምንለው እኛ ግን እንሞታለን። የማንኖርበት ጊዜ ይመጣል። እዚች ምድር እንመልከት። አሁን ላይ አፈር ነው የምናየው አይደል? ከላይ አፈር አለ። ስንቆፍር ከስር ምን እናገኛለን? ምን ይገኛል? አሁን መሬት ውስጥ ሲቆፈር ውሃ ይገኛል አይደል? ውሃ አለ። ዘአጽንዓ ለምድር ዲበ ማይ፣ ምድርን በምን ላይ ያጸናት ነው የሚለው? በውሃ ላይ አይደል? አያችሁ፣ ውሃ ታዞ አፈርን ተሸክሞ ይኖራል እስከ ምጽአት። እንደገና ደግሞ ወለማይኒ ሰቀሎ ላዕለ እሳት፣ ውሃውን ደግሞ ከምን ላይ ነው ያስቀመጠው? ከእሳት ላይ ያስቀመጠው። ወለእሳትኒ አንበሮ ላዕለ ነፋስ፣ እሳቱን ደግሞ ከነፋስ ላይ ያስቀመጠው ይላል። የማይቻቻሉት ተቻችለው እንዲኖሩ አድርገዋል። አሁን የሰው ልጆች ለእግዚአብሔር አልታዘዝ ሲሉ እንዴት ይሆናል መሰላችሁ? እዚህ ምድር ላይ አራት አበይት ፍጥረታት አሉ። አፈር አለ፣ መሬት ማለት ነው። ውሃ አለ፣ ከዚያ እሳት አለ፣ ከዚያ ምን አለ? ነፋስ አለ። የእሳተ ገሞራ ፍንዳታ እግዚአብሔር ሲቆጣ እንዴት እንደሚከሰት ልንገራችሁ። እግዚአብሔር በተቆጣ ጊዜ ወይኤዝዞሙ ለነፋሳተ መዓት፣ የመዓት ነፋሳትን ያዛቸዋል። ወያንቀለቅልዋ ለምድር፣ ምድርን ያናውጧታል ይላል። እግዚአብሔር በተቆጣ ጊዜ ነው የመዓት ነፋሳት ከስር ያሉት ይታዘዛሉ። እነኚህ ከስር ያሉ ነፋሳት ምኑን የተሸከሙ? እሳቱን አይደል የተሸከሙ? ነፋሳት ሲንቀሳቀሱ እሳቱ ምን ይሆናል? ይንቀሳቀሳል። እሳቱ ሲንቀሳቀስ ውሃው ምን ይሆናል? ይፈላል። ውሃው ሲፈላ መሬት ምን አድርጓት ይወጣል? ሰንጥቋት ይወጣል። ያኔ ቮልካኖ ተከሰተ እንላለን ማለት ነው። የእሳተ ገሞራ ፍንዳታ ሰዶማ።